ሰላም ውድ family፣ እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን። እስቲ የነ አብርሽና የነ ሩታ ግራ የሚገባኝንም እንደሆነ ታውቃላችሁ። ይሄ አብርሽ ማርክን ባለፈ ማለት ነው አብርሽ በውስጡ የያዘው ያልተመለሱለት ጥያቄዎች አሉ አለ። ዛሬም ደግሞ አብርሽም ደግሞ እኔም ማውራት የማልፈልጋቸው፣ ሚዲያ ላይ የማይወሩት፣ በውስጤ የያዝኩት፣ ውስጤ ማመን ሳይፈልግ ራሴን እያሳመንኩ እያሳመንኩ የሚሄደው ነገሮች አለ አለ። ቆይ እኔ ግራ የሚገባኝ ይሄ እርግዝና ውሸት ነው ስልክ ውሸት ነው ስላችሁ የሆነ ጊዜ ማለት ነው ሩታና አብርሽ ስጣሉ እነ ዳኒ ጋ ምናምን ሜሪ ጋ ስጣሉ ሜሪ ሩታ እርጉዝ ነች ስትለው ስትከራከር የዛን ሰዓት አይደለችም ብለው ተከራከሩ። ሩታ ሄዳ አይደለሁም አለች። ከዛ ትንሽ ቆይቶ ታረቁ። ጋሼ መሀላቸው ገባና ታረቁ። ታርቀው በታረቁ ማግስት ደግሞ ሩታ ሰርግ ካላደረግን አሁን አለችው በማግስቱ። ከዛ የሰርጋችን ቀን መቁረጥ አለብን መጨረስ አለብን ስትለው እሺ ብሎ አብርሽም ደግሞ የዛን ሰዓት አልተስማማበትም። ግን በሁለተኛ ቀን በሶስተኛ ቀን እሱም ተመልሶ ተስማማበት ያን ነገር ላይ እሺ አለ። ቀኑን ቆረጡ። Maybe 2 ሳምንት ቆዩ ይመስለኛል። ትኬት እስከሚቆረጥ ምናምን ምናምን እስከሚሉት 2 ሳምንት ነው 3 ሳምንት ነው የቆዩት፣ ወይስ አንድ ወር ነው ቢበዛ እንደዛ ነው የቆዩት። አላረገዘችም ካለች በኋላ ማለት ነው። አንድ ወር ራሱ የሚጨርስ አይመስለኝም። አሁን ወሩን ሄዳችሁ ብታዩት ማለት ነው YouTube ላይ ዛሬ ላይ ሰባተኛ ወር ምናምን ነው የዛን ሰዓት የታረቁት። ሰባተኛ ወር ስድስተኛ ወር እንደዛ ነገር ነው አሁን ላይ። ከዛ እንደዚህ ብላ ታረቁ። ከታረቁ እዚህ ከታረቁ በኋላ ከኢትዮጵያ ሊወጡ ስሉ እሷ ለሌላ ሰው ተናግራ ነበረ ውስጧ እርጉዝ እንደሆነች ምናምን። ታርቆ በስንተኛ ቀን ተመልሳ አርግዛ ውስጧ ላይ ታወቀ። በአንድ ወር ውስጥ ግራ ገባኝ እኮ። በአንድ ወር ውስጥ ታውቃ አወቀች ወይስ እንዴት ነው? የዛን ሰዓት እኮ አብርሽ prank አደረጋት። ተመልሶ ከእርግዝና በኋላ prank ሲያደርጋት ምን አላቸው ለሩታ ማለት ነው፣ ያረገዝሽው ቀን ወሩን አላቅም፣ እንዴት ነው ወሩን ማወቅ የለብኝም ስለው አብርሽ እንደዛ ብሎ ስጠይቃት አሁን ለሌላ ሰው የማሳወቅ ግዴታ የለብኝም አለችው። አያችሁ፣ ሐኪም ቤት ሲሄድ ራሱ አብርሽ አላወቀም ማለት ነው። ከዛ ከሚዲያ ከካሜራ ጀርባ እነግርሃለሁ አለችው። የዛን ሰዓት ራሱ ወሩን አልታወቀም ማለት ነው። እሱ አላወቀም ማለት ነው። የዛን ሰዓት ለእኛ ራሱ ባይናገሩ እሱ አንድ ሁለተኛ ደግሞ ከዚህ ሀገር ራሱ ልትሄድ ስል ከአንድ ወር ወይ 2 ሳምንት በፊት አላረገዝኩም ብላ ተከራከረች ከነ ሩታ ጋር ከነ ሜሪ ጋር። ተመልሳ ታርቆ በስንተኛ ቀን አርግዛ እርግዝናዋ ውስጧ ላይ ጠርጥራ ወደ ውጭ ስትሄድ ውስጧ እየጠረጠረ ነው የሄደችው አሉ። Prank ሲያደርጋት እንደዛ ነው አለችው እሷ። ከዛ ሄደው ተመልሶ ሲመጡ ሆዷ ራሱ እየገፋ ነው። Audience ኡ ራሱ በሆዷ ነው አወቀ። እሷ ይሄን ያህል ማሳወቅ አልፈለገችም። የዛን ሰዓት ራሱ ተመልሳ መጣ እርግዝና እንዳልተፈጠረ ተመልሰሽ መጥተሽ ነው act ያደረግሽው እንጂ እርግዝና መጀመሪያ እንደተፈጠረ ራሱ ታውቃለሽ አለ አብርሽ። አያችሁ። ከዛ እሷ ደግሞ አይደለም ግን ውስጥ ጠርጥሮ ነበር እንጂ አላወቅኩትም አለች እሷ። ነገሩ እንዴት ነው ግራ ያጋባችሁ? ማርያምን እኔ በጣም ግራ ተጋብቻለሁ። ፈጣሪ ይቅር ይበለኝ እንጂ አንድ ይሄንን ነው። አሁን ላይ አብርሽ ደግሞ ደርሶ እንደዚህ አንድ ቀን ልጄ ብሎ አያውቅም፣ አይዞሽ ብሎ አያውቅም፣ በረታሽ ወይ ብሎ አያውቅም። ጸጥ ብሎ ነው እንደዚህ ያለው። ታዲያ እንደዚህ ድንጋይ ያደረገው ልጁን ምንድን ነው? ግራ ገባኝ እኮ። እወድሻለሁ ይላል እንጂ ልጄ ማየት እፈልጋለሁ ብሎ አያውቅም። ልጄን ለማየት እጓጓለሁ ብሎ አያውቅም። አንቺን እወድሻለሁ፣ አንቺን መለየት አልፈልግም፣ ግን ተለያይተን አሁን ለትንሽ ጊዜ ተለያይተን እንቆይ ይላል። አልገባኝም። ምንድን ነው ነገሩ? የምሬን እኮ ነው። ልጁ የእሱ አይደለም። እኔ ደግሞ ሩታ እንደዚያን ነገር ታደርጋለች ብዬ ውስጤ አይጠረጥርም፣ ግን ጥያቄዎቹና መልሶቹ አይገናኙም። ወሮቹና የተጣሉበት ወሮችና ጋብ የነበረበትና ሩታ ምርመራ አድርጋ አይደለችም የተባለችውና ዛሬ ደግሞ ተነስቶ 8 ወር ምናምን ሆናለች ይላሉ። 8 ወር ሄዳችሁ እዩት። 8 ወር ላይ ምን እየሰሩ እንደነበሩ ሩታና አብርሽ ሄዳችሁ እዩት። ስታዩት ደግሞ አይገናኝም። ያኔ ሜሪ እንዳለችው ነው የሚገናኘው። በጣም ግራ ነው የሚገባኝ እኔ። የሩታም ቻይናል ላይ እዩ፣ የአብርሽም ቻይናል ላይ እዩት። በጣም ግራ ገብቶኛል ይሄ ጥያቄ። አብርሽም ደግሞ ትናንትና እንደዛ እያለ ነበረ፣ ግን ልጁ የእሱ አይደለም ይመስለኛል። እንደዛ ነው የማስበው። ውስጡ ላይ ጥርጣሬ ያለው ይሄ ነው ይመስለኛል። ልጁ የኔ አይደለም የሚባለው ነገሮች ናቸው ይመስለኛል። ፈጣሪ ወይ ይቅር በለኝ አንተ። ግን እናንተ እስቲ ፍረዱ። እና ለማንኛውም YouTube ቻናሌን subscribe አድርጎ አበረታቱኝ። ይህንን ነው የምላችሁ። እኔ ግን ግራ ስለገባኝ ነው ይህንን የምጠይቃችሁ። ግን ሁሉም ነገር ለፈጣሪ ግልጽ ነው። ግን ይሄ ይመስለኛል ሳስበው ጥያቄዎቹና መልስ ያጡበት። እውነትም ደግሞ ሄዳችሁ ወሩን እዩት እስቲ፣ ወሩን ሄዳችሁ እዩት።